ኢትዮጵያ ውስጥ በዓለም የእግር ኳስ ታሪክ በሕይወታችን ሰምተንም አይተንም ማናቀው ነገር ተፈጽሟል። ይህንን ጥያቄ እባካችሁ ለኢትዮጵያ ቡና ስፖርት ክለብ እና ደጋፊ፣ ለኢትዮጵያ እግር ኳስ ፌዴሬሽን እንዲሁም ለኢትዮጵያ ስፖርት ጋዜጠኞች አድርሱልኝ። እኔ የወላይታ ዲቻ ስፖርት ክለብ ደጋፊ ነኝ። ነገር ግን ይህንን ጥያቄ ማነሳላችሁ neutrally ነው፣ የምሬ ነው። እንደ አንድ እግር ኳስ ወዳጅና እግር ኳሳዊ ንጹህ እግር ኳሳዊ ጥያቄ አንጻር ይህንን ጥያቄ እንድትመለከቱት ፈልጋለሁ። እንደሚታወቀው እኛ ኢትዮጵያውያን እግር ኳሳችን ነው ያላደገው እንጂ እግር ኳስ አፍቃሪ ወይንም ወዳጁ ወይም የእግር ኳስ ተመልካቹ ህብረተሰብ ስለ እግር ኳስ ያለው እውቀት የሚታማ አይደለም። ምክንያቱም እያየን ያደግነው እንደ እንግሊዝ ፕሪሚየር ሊግ፣ ጣሊያን ሴሪያ፣ ጀርመን ቡንደስሊጋ፣ ስፔን ላሊጋ እና የመሳሰሉ ይህ ዘመናዊ የሚባለው እግር ኳስ apply የሚደረግባቸው ህጎች apply የሚደረግባቸው ሊጎችን እያየን ያደግነው፣ አሁንም እያየን ነው። እና ከዚህ አንጻር እስቲ ልጠይቃችሁ፣ እስቲ በየትኛው የእግር ኳስ ታሪክ ህግ አንጻር ነው ሁለት ለዋንጫ የቀረቡ የስፖርት ክለቦች መካከል በአንደኛው ክለብ ሜዳና ደጋፊ ፊት ሌላኛው መጥቶ ያንን የዋንጫ ጨዋታ እንዲያደርግ የተደረገው? የቡናም ደጋፊ ሁኑ neutrally ግን ይሄ ከቡናም ከወላይታ ዲቻም ደጋፊነት ባሻገር ይሄ እግር ኳሳዊ ከሆነ ጥያቄ አንጻር እስቲ በህይወታችሁ አይታችሁ ታውቃላችሁ ወይ? በየትኛው ዓለም ላይ ነው አይተን የምናውቀው? ያለፈው ሁለት ይሄ የኢትዮጵያ ዋንጫ ወላይታ ድቻ ስፖርት ክለብ ከኢትዮጵያ ቡና ያደረጉት ጨዋታ የዋንጫ ጨዋታ ሆኖ ሳለ በየትኛው እግር ኳሳዊ ህግና ስርዓት ነው በኢትዮጵያ ቡና ስፖርት ክለብ ሜዳና ደጋፊ ፊት ወላይታ ድቻ ያንን የዋንጫ ጨዋታ እንዲያደርግ የተደረገው ነው? አንድን ጨዋታ አሸንፎ ለመውጣት ሁለት ክለቦች በ90 ደቂቃ ከሚያደርጉት የእግር ኳስ ጦርነት ባሻገር በሜዳና በደጋፊ ፊት አንድን game ማድረግ ምን ያህል ውጤትን ይዞ ለመውጣት አስፈላጊና ወሳኝ እንደሆነ ለሁላችን ግልጽ ነው፣ የሚካድም አይደለም። እና ለኢትዮጵያ ቡና፣ ለጊዮርጊስና ለሌሎችም የአዲስ አበባ ክለቦች የአዲስ አበባ ስቴዲየም home match ኣቸው የሚያደርጉበት ስቴዲየም ነው፣ ሜዳቸው ነው፣ ደጋፊያቸውም ያለው እዛ ነው። የኢትዮጵያ ቡና እኮ ደጋፊ ያንን ጨዋታ የዋንጫውን ጨዋታ ለማየት 10 ወይም 20 ብር አውጥታችሁ አንድ ወይ ሁለት ታክሲ ይዛችሁ ነው ወደ ስቴዲየም የገባችሁት። የወላይታ ዲቻ ደጋፊ ግን ከወላይታ እስከ አዲስ አበባ የ7ና የ8 ሰዓት አድካሚ ጉዞ አድርጎ ብሩን ጉልበቱን ወጪ አድርጎ ነው ያን ሁሉ ኪሎ ሜትር ተጉዞ ሄዶ ያንን ጨዋታ ሊከታተል የቻለው። እና በየትኛው እግር ኳሳዊ ሕግ አግባብ ታሪክ ላይ ነው ይሄ ያለው ነው? እስቲ የቡና ደጋፊዎች ይህንን ደግሞ መልሱልኝ። ይህንን የዋንጫ ጨዋታ በወላይታ ዲቻ ስቴዲየም ይደረግ ቢባል ትስማሙ ነበር ወይ? አትቃወሙም ነበር ወይ? ወላይታ ድቻ እንደውም ሄዶ ተጫውቷል። የቡና እግር ኳስ ክለብ ሲጀመር በወላይታ ስቴዲየም ወይም በወላይታ ሶዶ ስቴዲየም ላይ ይህንን ጨዋታ የዋንጫ ጨዋታ አድርጉ ቢባል ሲጀመር ይጫወት ነበር? ከእግር ኳስ ሕግ፣ ታሪክ፣ አሰራር እውቀት አንጻር እስቲ ራሳችሁ የቡና ደጋፊዎች ፍረዱ ይሄንን ማለት ነው። የኢትዮጵያ እግር ኳስ ፌዴሬሽን ተጫዋች ሲያጠፋ ይቀጣል፣ ክለብ ሲያጠፋ ይቀጣል። እሱስ ሲያጠፋ ይጠየቃል ወይ ይቀጣል ወይ? ለእናንተ ትቼዋለሁ። ወይንስ ይሄ ሰማይ አይታረስም ንጉስ አይከሰስም አይነት ነገር ነው? እንደዛ ካልሆነ ይሄ እግር ኳሳዊ የሆነ የህግ ጥሰት ነው፣ ያስጠይቀዋል ማለት ነው። የኢትዮጵያ ስፖርት ጋዜጠኞችን የምጠይቃችሁ ጥያቄ አለ። ብዙዎቻችሁ የስፖርት ጋዜጠኞች እያነሳችሁ እያላችሁት ወይም እየዘገባችሁ ያላችሁት ስለ ወንበሩ መሰበር ነው። እኔ አንድ ጥያቄ ልጠይቃችሁ። አንድ ወንበር ስቴዲየም ውስጥ የሚሰራው እግር ኳስ እንድንመለከትበት ነው። በእግር ኳስ ምክንያት ነው የሚሰራው ወንበር ማለት ነው፣ ተቀምጠን እንድንመለከት። የኔ ጥያቄ ግን መጀመሪያ እግር ኳሱ አለ ወይ? አንድ እግር ኳስ አለ የሚባለው እግር ኳስ ነው የሚባለው ሲጀመር ዓለም አቀፋዊ የእግር ኳስ ህጎችን፣ ስርዓቶችን ሲጠብቅ ነው። ከዛ አንጻር እግር ኳሳዊ ስህተቶችን ትታችሁ ስለተሰበረው ወንበር ብቻ የምትጮሁት ለምንድን ነው ነው? መሰበር የለበትም፣ አዎ የለበትም። ነገር ግን ማወቅ ያለብን እግር ኳሱ ስላለ እኮ ነው ወንበሩ የመጣው አይደለም። ወንበሩ ስቴዲየሙ የተሰራው በእግር ኳስ ምክንያት ነው። So ስለ እግር ኳሱ ጩሁ ነው፣ ስለ ዋናው ነገር ይጩሁ። ከዛ በኋላ ትደርሱበታላችሁ። የኢትዮጵያ ሀገራችንን እኮ እግር ኳስ እንደዚህ ያቀጨጨው የወንበር መሰበር አለመሰበር አይደለም። እግር ኳሳዊ ስርዓትን ህግን ተከትሎ ማይተገበረው እግር ኳስ ነው። ስለዚህ ለዋናው ነገር ጩሁ። በሱ ምክንያት ለተሰሩት ለወንበርም ለስቴዲየሙ ከመጮኻችሁ በፊት ለእግር ኳሱ ጩሁ ነው። የእግር ኳስ አፍቃሪ የሆናችሁ ግለሰቦች ሀሳባችሁን share ማድረግ ትችላላችሁ። አድርሱልኝ። አመሰግናለሁ።